እምዬ ማርያም ውለታ።
የገጠመን ምንድን ነው? ነብር ነው።
ነብር መጣ።
ነብር።
ከቀኑ ስንት ሰዓት?
ከቀኑ 5 ሰዓት። አይ ነብር እኮ ገጠመን፣ ነብር አጋጠመን አለ። ከዛ ዝም ብዬ በጣቴ እንደዚህ ቁም አልኩት። ሰላም ለኪውን ካቋረጥኩ ራሱ ፈተና ነው፣ ፈተና መውደቅ ነው። ስለዚህ ምንም አማራጭ ስለሌለኝ ስሟን እየጠራሁኝ መማፀን ነው ያለው። ልዩ ግርማ ሞገስ አላት፣ የእናትነት ወዝ አላትና ልጄ ትለኛለች። አቤት። መጓጓዣ ያንስህ ይሆን ትለኛለች። አረ እናቴ ደሞዝ ገብቶልኛል፣ ችግር የለም ደሞዝ ስለገባልኝ መጓጓዣ አያንሰኝም። ይህን ተነጋግረን ተሰወረች። አንድ ትልቅ ሰው ሸምገል ይላሉ። ይሄ ድሮ ለነገስታት የሚዘረጋ ጥላ የለም? እሱን ዘርግተው ከመሬት ከፍ ብለው ከሰማይ ዝቅ ብለው በመኪና እኛ በተሳፈርንበት መኪና ሌሎችም ሰዎች ነበሩ አብረውኝ ጥላ ይዘው ሸኙ።
ከቅዱስ ጊዮርጊስ በላይም power ና አቅም ያለው ነው። ነገር ግን ተጠቅጥቆ በድርበቡ እንዲፈስ ተደርጎ እየቀዱ በበርሜል ከዛ ላይ ይቀዳሉ።
ትትና ምልጃዋን የእርሷን ንጽሕና ቀለም ተበጥብጦ ቢጻፍ በብራና አያልቅም ተጨልፎ ይሰፋል ከጣና የእሳተ መለኮት እናቱ ናትና ለብርሃን እናት ለእስራኤል መና ለኪዳነ ምሕረት ይገባል ምስጋና። ድጋሜ መሄድ አሰብኩኝ። የምሄደው በትራክተር ሳይሆን እንደባለፈው ወይ በባጃጅ ወይ በሞተር ሳይሆን በእግሬ ነው። በረከት ማግኘት ስለፈለግኩ ማለት ነው። ከዛ ያን አብሮኝ ያለውን አገልጋይ የእናታችን የእመቤታችን አገልጋይ ነው፣ ገብረስላሴ ይባላል። ገብረስላሴ ወደ ገዳሙ ሊሄድ ነበረ፣ ወደ ሐዋርያው ክርስቶስ ገዳም እና ምን ይሻላል፣ በየት ነው አቅጣጫውን ታሳየኛለህ ወይስ የሚሄዱ ሰዎች አገኛለሁ አልኩት። አብረን እንሄዳለን አለኝ። አብረን ተያይዘን የ3 ሰዓት መንገድ 10 ሰዓት ተነሳን ከቀኑ። ከዛ 1 ሰዓት ቦታው ላይ ደረስን። ምግብ ሰጡን፣ በላን። እኔም የግል ጸሎቴን አድርጌ ውዳሴ ማርያም እንዲሁም ደግሞ በግሌ እግዚአብሔርን ለምኜ ተኛሁኝ። ሰው በጣም ደክሞ ነበረ። እንደነገርኩ ምግቡን ሲቀምስ ሰው በጣም ነው የሚገርም ስሜት አለው። ከኪዳነ ምሕረት የተወሰነ ኪሎ ሜትሩን ባላቅም ብዙ ሩቅ አይደለም፣ ግን የበረከት ቦታ ብዙ ብዙ ድንቅ ተአምር የሚደረግበት።
ብዙ አባቶች ያሉበት ነው።
ከዛ በኋላ ተኛውን በተኛሁበት በህልሜ ምንድን ነው የማየው? ጎርፍ፣ እጅግ በጣም ከባድ ጎርፍ ከፊት ለፊት ይመጣል። ወንዝ ነው፣ ትልልቅ ድንጋይ ያለው ወንዙ፣ ጥቁር ነው ጎርፉ፣ የጭቃ አይነት መልክ ያለው። ከዛ ሊመጣብኝ ነው ሊወስድኝ አይደለም ወይ ብዬ ዙሬ እንደ ህልም ሩጫ ሳይሆን normal እንደምንሮጠው ነው እየሮጥኩ የነበርኩ። ከዛ ሳይ የሆነች ቤተክርስቲያን አየሁኝ። ወደዛች ቤተክርስቲያን ተጠልዬ ጎርፉ አለፈ እና ምን ልሆን ነው እያልኩ እየተጨነኩ ነበረ። ምን ልሆን ነው፣ ምንድን ነው ይሄ ነገር እያልኩ በውስጤ እያመላለስኩ ነበረና ከዛ ሌሊት 9 ሰዓት ደወል ተደወለ። መቅድም እንዲሁም ድርሳናትና ገድላት ተነበቡ። ጠዋት ወደ 3 ሰዓት አካባቢ ቁርሳችንን አብልተውን ያው በእግራችን ነው የሄድነው። ስንመለስም ወደ ቤታችን ወደ ቅድስት ኪዳነ ምሕረት ወደ ማረፊያችን ስንመለስ በእግራችን መሄድ አለብን ተባብለን ተነጋገርን። ወገቡ ያልተያዘ ጥቂት ሰው ነው፣ በስላሴ ስም የሚደንቅ ነው።
ሁሉም ተያዘ።
በቃ የማይጮህ የለም፣ ይጮሃል። ብዙ አጋንንት በቃ ተቃጠልን፣ እነዚህ የተረገሙ እዚህ አምጥተውን ምናምን እያለ ያው ሰውን ይወቅሳል። እና ከዛ በሞተር የሚሄዱት በሞተር ሄዱ። በእግር ጥቂት ሰዎች ነበሩ። አብረውን የመጡ እህቶች ስለነበሩ እነሱን ተይዘዋል፣ መራመድ አልቻሉም። ወገባቸው የተያዛለ፣ እግራቸው የተያዛለ። በሞተር ሄዱ። ልክ እኛ ልጁ ጋር አብረን ይሄ በመንገድ ላይ ሆኜ በተለይ ወደ ገዳም ሲሄድ ሰላም ለኪ መድገም ደስ ይለኛል። ጣቶችን እየቆጠርኩ በእድሜዋ ልክ 64 ሰላም ለኪ ያው በተኮላተፈ አንደበቴ እየጸለይኩ ልክ ከቀኑ 5 ሰዓት ላይ በቃ ያላሰብነው ነገር ገጠመን። ፊት ለፊታችን ላይ የገጠመን ምንድነው? ነብር ነው።
ነብር መጣ።
ነብር።
ከቀኑ ስንት ሰዓት?
ከቀኑ 5 ሰዓት ላይ። እንግዲህ ይህ ነብር ሰውን አይቶ መቼስ እዛ በረሃ ላይ ይምራል ብሎ ማሰብ ከባድ ነው። ከዛ ገብረስላሴ አለኝ። አቤት አልኩ። ማን አቤት አላልኩትም፣ እየደገምኩ ስለነበረ እንደዚህ ጠቀስኩት። አይ ነብር እኮ ገጠመን፣ ነብር አጋጠመን አለኝ። ከዛ ዝም ብዬ በጣቴ እንደዚህ ቁም አልኩት። ሰላም ለኪውን ካቋረጥኩ ራሱ ፈተና ነው፣ ፈተና መውደቅ ነው።
አዎ አዎ፣
ስለዚህ ምንም አማራጭ ስለሌለኝ ስሟን እየጠራሁኝ መማፀን ነው ያለብኝ። ከዛ አልፎን ቢያንስ 10 ሜትር ነው እርቀቱ፣ 10 ሜትር
በጣም ተቀራራቢ። አዎ ገዳም አካባቢ በመሰረቱ ነብር አለበት።
ከጫካው ነው የወጣው።
ያው ገዳምም ላይ ይኖራል በቤተክርስቲያናችን። ዞሮ ዞሮ ግን ይሄ ጫካ ላይ ነው ያገኘው።
ርቀናል፣ በጣም ርቀን 3 ሰዓት ነው መንገድ፣ 3 ሰዓት ቁርስ በልተን 3:30 እንደዚህ ነው መንገድ የጀመርነው።
አዎ አዎ፣
ከቀኑ 5 ሰዓት ላይ ነው የገጠመን። ከዛ በኋላ ልክ አለፈንና እያየን እኛም እያየ ነው የሆነ ቁጥቋጦ ስር ምግብ እንደሚፈልግ አይነት ነገር ሲያጎነብስ እኛ ጥለነው ሄድን እና እመብርሃን ከኛ ጋር ባትኖር የጻድቁ ምልጃና ጸሎት ባይረዳን ኑሮ እንበላ ነበር።
ሄዳች። ያ የነበረው ጎርፍ አንዱ ይሄ ነው።
አንዱ እሱን እንዲያስብ አደረገኝ። ከዛ ሁሉን ነገር ጨርሼ ልክ ልመለስ ስል አንዲት ጸይም ሴትዮ ትመስለኛለች በህልሜ። ጸበል ጠጥቼ ትንሽ ደከመኝና አረፍ አልኩኝ። ልጄ ትለኛለች። እጅግ በጣም መልከ መልካም ነች። ልዩ ውበት አላት፣ ልዩ ግርማ ሞገስ አላት፣ የእናትነት ወዝ አላትና ልጄ ትለኛለች። አቤት። መጓጓዣ ያንስህ ይሆን ትለኛለች። አረ እናቴ ደሞዝ ገብቶልኛል፣ ችግር የለም ደሞዝ ስለገባልኝ መጓጓዣ አያንሰኝም። ይህን ተነጋግረን ተሰወረችብኝ። አሁን ይሄ ማለት ምን ማለት ነው? ሂድ ማለት ነው።
አዎ ፈትቻለሁ።
በቃ በገባኝ መጠን፣ አዎ በገባኝ መጠን። ስለዚህ እመብርሃን ምስጋና ይድረስሽ ብዬ ልክ መጋቢት ማለቴ ግንቦት 22 ወደ ሰማዕቱ ወደ ጊዮርጊስ ተመለስኩኝ። ወደ ሰማዕቱ ወደ ቅዱስ ጊዮርጊስ ተመለስኩና ሰማዕቱን አክብሬ እሄዳለሁ ጸበልም ተጠምቄ ብዬ ተመለስኩኝ። ከዛ ጠዋት ጸበል ተጠመቅኩኝ። ልክ ከቀኑ 7 ሰዓት ሲል ባጃጅ አገኘሁኝ ወደ ደለጎ
ደለጎ መቼ ማለት ነው?
በዛው በ23
በ23 ተጠምቀህ
ግንቦት 23 ማለት ነው።
ተጠምቀህ
አዎ ተጠምቄ የተወሰነ ቆይ ጸበል ጠጥቼ ልጆችን ያው በትህትና የተቀበሉኝን እመብርሃን ለእኔ ያዘጋጀቻቸው እህቶችን ወንድሞችን ተሰናብቼ እነሱም ሸኙኝ። ቀጥታ ወደ ደለጎ መጣሁ። ደለጎ ከመጣሁ በኋላ የውጭ አልጋ የውስጥ አልጋ የሚባል አለ። ጸበል ስለያዝኩኝ ውስጥ ላይ ጸበሉን ይዤ መግባት ከበደኝ። ምክንያቱም ክብር ለሚገባው ክብር ስጥ ስለሚል እኔ ሳከብረው ነው ጸበሉ የሚያድነኝ።
የሚያርፍበት ቦታ አልጋው ምኑን ፈርተህ
ካላከበርኩት ግን አዎ ከባድ ነው። አዎ ቀፈፈኝ። ከዛ ውጭ ላይ የሽቦ አልጋ ነገር ነው እንደዛ አረፍኩኝ። ጸበሉም ውጭ ላይ ዛፍ አለ፣ ዛፉ ስር ተቀመጠ። ሌሊት በህልሜ በ24 ማለት ነው የአቡነ ተክለ ሃይማኖት እንዲሁም እናታችን የክርስቶስ ሰምራ በዓል ዕለት።
የአቡነ ተክለ ሃይማኖት ጻድቁ አባታችን
ከዛ ሌሊት ምንድነው የማየው? አንድ ትልቅ ሰው ሸምገል ይላሉ። ይሄ ድሮ ለነገስታት የሚዘረጋ ጥላ የለም?
አዎ
እሱን ዘርግተው ከመሬት ከፍ ብለው ከሰማይ ዝቅ ብለው በመኪና እኛ በተሳፈርንበት መኪና ሌሎችም ሰዎች ነበሩ አብረውኝ ጥላ ይዘው ሸኙን።
ጥላ ሆነ
ልክ እየሄድን እያለ የሆኑ ያው የታጠቁ ኃይላት እነሱ ሸኙን መኪና ውስጥ ገብተው፣ ምክንያቱም መንገድ ላይ የተወሰነ አንዳንድ ዝርፊያ አለ ምናምን የሚል ስጋት ስለነበረ ማለት ነው።
ግጭቶች አዎ
ከዛ በኋላ ደግሞ እነዛ ኃይላት ለሌላ እነዛኞቹ ደግሞ መልሰው ሸኙን።
ወደ
ጭልጋ ስንደርስ ያው አስፋልት ነው እንደሚታወቀው፣
አዎ ከሸዲ ጀምሮ
ጎንደር ገባን። አዎ ከሸዲ ጀምሮ ጎንደር ገባን። ከዛ ህልሜን ፈታሁት። ምንም እንደማያገኘን ጃንጥላ እንግዲህ ያው ትርጉሙ አዎ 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 ጠባቂ አዎ አዎ።
ጥላውን ራሱ ሲልክልን መላእክቱን ታዛዡን እመቤታችን ጠባቂ ሲታዘዝልን ነው።
ከዛ ልክ በህልሜ ወዲያውኑ ግን የሆነ ግጭት ተጀመረ።
እናንተ ካለፋቸው
በበነገታው አዎ እኛ ካለፍን በኋላ መኪና ተመለሰ።
በ25 ማለት
አዎ የተለያዩ የጎንደር መግቢያ አቅጣጫዎች ዝግ ነበሩ።
ተዘጋ።
እንዴ ይሄን ጎርፍ ልታሳልፈኝ ነው መድኃኔዓለም።
አሁን ነው የመጣሁ ማለት እኮ ነው። ዝግ ነው ተከፈተው አሁን ነው።
አዎ አዎ ቅርብ ጊዜ ነው የተከፈተ። ለተቀበለችኝ እህት መጀመሪያ ለተቀበለች ለታሪክ እንዲሁም ጓደኛዋ ወለተ ሰንበት ትባላለች።
አዎ
ደወልኩላቸው። ከዛ ደወልኩላቸው፣ እኔ አሁን ጸበል ይዤ አልጋ ላይ ማረፍ እምነት ይዤ አልችልም። ስለዚህ ምን ላድርግ፣ የትኛው ቤተክርስቲያን ጋር ያሳርፋሉ ብዬ ጠየቅኳት። ሰው ጥሩ ነው፣ የትም ቦታ ሰው ይኑር፣ ክርስቲያን ይኑር። ከዛ ቃሃ ኢየሱስ ሄድ፣ የእናታችን የቅድስት አርሴማ ገዳም አለ፣ እዛ ታርፋለህ አለችኝ። ከዛ ሄድኩ እየጠየቅኩኝ ልክ አንድ ወንድም ስልኬን እሷ ሰጥተው ደወለልኝ እና ወደ ቃሃ ኢየሱስ ብለን አቀበልሃለሁ፣ ገዳሟ ጋር የእናታችን የቅድስት አርሴማ ገዳም አለ ከቃሃ ኢየሱስ ከቤተ ክርስቲያኑ ስር አላለኝ። እሺ ብዬ በምልክት ሰዎችን እየጠየቅኩ ሄድኩኝ። ሲሄድ ሌሊት ያ ጎርፍ አምልጬ የተጠጋሁባትን ቤተ ክርስቲያን አየኋት እዛ ራሷን።
ራሱን አየሃት
እና እግዚአብሔር ስራው ግሩም ነው። እግዚአብሔር ስራው ድንቅ ነው። እናቱ ወላዲተ አምላክ ስራዋ ድንቅ ነው። በጣም ረቂቅ ነው። በቃ እኔ ከአይምሮ በላይ ነው የሚሆንብኝ። እናቴ ኪዳነ ምሕረት ራሱ ድንቅ ስራዋ በጣም ልዩ ነው።
እሺ እንግዲህ ዮሐንስ እጅግ በጣም በሚያምር ሁኔታ እግዚአብሔር መንፈስ ቅዱስ በገለጸልህ መልኩ ለአድማጭ ተመልካቾቻችን በውጭም በውስጥም ላሉት እንደዚህ ገልጸዋልና በገለጸልህ ልክ ተባርከህና ተቀድሰህ በሕይወትህ ሁሉ እግዚአብሔርን የምታስብ በህብረቱ የምትኖርና በቤቱ የምትመላለስ በስጋው ደግሞ የታተምክ በንስሐ የምትኖር በቁርባኑ የከበርክ እንድትሆን የእግዚአብሔር መልካም ፈቃድ ይሁን። የእናታችን የቅድስት ድንግል ማርያም በረከትና ምልጃ ጸሎቷ ከሁላችን ጋር ይሁን። ተመልካቻችን እንግዲህ የነበረን ቆይታ በዚህ ይጠናቀቃል። እጅግ በጣም ደስ የሚል ነበር። የኪዳነ ምሕረትም እንግዲህ ምርት ደለጎ ኪዳነ ምሕረት ሲባል እንግዲህ ትንሽ ልበላችሁ፣ ጠበሏ ከቅዱስ ጊዮርጊስ የሚለይበት ሁለቱም ለውሃ ነበር የሚፈለጉትና ለውሃ ለአካባቢ ሰዎች ለቀበሌ እንዲሆን ተብሎ በተቆፈረ ጊዜ ከአቅም በላይ ወደ ሰማይ ስለወጣ ትልልቅ ዛፎችን በልጦ ነበር የወጣ ይባላል። ይህም በመሆኑ ያ ቦታ ለውሃነት እንዳልሆነ በተለያየ ምርምር ሲያገኙት እዛው ጎኑ ላይ ለውሃ ለቀበሌ ከወጡ በኋላ መልሰው ያንን በአሸዋና በተለያዩ ነገር ጠቅጥቀውታል ነው የሚባለው። ምክንያቱም የወጣው ጠበል በጣም አጥለቅላቂ ስለነበረ የእግዚአብሔር ድብቅ ነገሩ ያን ጠበል በሚጠቀጥቁ ጊዜ ተጠቅጥቆ ስለማይቀር እግዚአብሔር ስለሚያሸንፍ እስካፉ ድረስ እየተቀዳ ነገር ወደ ላይ ሳይሄድ የስካፉ እየተቀዳ አሁንም ድረስ አገልግሎት እየሰጠ ያለና ከቅዱስ ጊዮርጊስ በላይም power ና አቅም ያለው ነው። ነገር ግን ተጠቅጥቆ በድርበቡ እንዲፈስ ተደርጎ እየቀዱ በበርሜል ከዛ ላይ ይቀዳሉ፣ እዛው ላይ ያስጎነብሳሉ ማለት ነው። ስለ እሷ ስናወራ እውነት አቅም ያንሰናል። ስለ ወላዲተ አምላክ እኛ ማውራት አንችልም። በርካታ ሰዎች ወገባቸው የሚተረተርበት፣ ዓይናቸው የሚበራበት፣ ለምጻቸው የሚነጻበት ነው። ምርት ደረጎ ኪዳነ ምሕረት ማለት እንግዲህ እነ ባህታዊ አባ ኪዳነ ማርያም በቦታው የሚያዝዙበትና ከቅዱስ ጊዮርጊስ የሚለየው ገዳም መሆኗ ነው። ገዳምነቷ ብቻ ሳይሆን እንግዲህ ሰፊ ቦታ ያላትና ካህናቶችም በጣም የሚያስደስቱ የሚታዘዙ አገልጋዮቿ ሁሉ የሚያስደስቱ ናቸው። በእውነት ለመናገር እንግዲህ እዛ ቦታ ላይ እግራችሁ እንዲረገጥና ሱባኤ እንድትይዙ እንላለን። ለመሄድ የምትፈልጉ ሁል ጊዜም comment ላይ እንዲህ ነው እንዲህ ነው አትበሉ ባካችሁ፣ ስለ ፈጣሪ ብላችሁ የሰማዕቱ ልጆች ከሆነ በተለይም ደግሞ እምነቱ የማይመለከታችሁ ሰዎች comment ላይ ያልሆነ ነገር አትጻፉ። ቅዱስ ጊዮርጊስ ይፈውሳል እግዚአብሔርን ይዞ፣ እመቤታችን ኪዳነ ምሕረት ትፈውሳለች እግዚአብሔርን ይዛ ልጇን ይዛ። ስለዚህ የዳነ ይድናል፣ ያላመነ አይድንም። ያመነ ይድናል፣ የተጠመቀም ይድናል። ስለዚህ ቦታውን በሰፊ ሌላ ጊዜ በሰፊ እናስተዋውቃለን። እንግዲው ወደ መጨረሻ እንሄድና የመጨረሻ መርሃ ግብር ለአድማጭ ተመልካቾቻችን የምትለው ነገር ካለና እንዲሁም ደግሞ አጭር መዝሙር ለምስጋና ምትሆን የእመቤታችን ወይም ደግሞ ካለህ አለዛም ደግሞ ጠቅለል ባለ መልኩ ለአድማጭ ተመልካቹ የምትለው ነገር ካለ እድሉ እንድስጠው ወንድማችን ዮሐንስ።
እሺ፣ በቅድሚያ እዛም እሷ ጋር ሄጄ ከአይምሮ በላይ ስለሆነብኝ ምን እንደምል ያው አላቅም እና በጸሎት የጠየኳት ምንድነው፣ እስኪ በገለጽሽልኝ መንገድ እንዳመሰግንሽ እውቀትን ማስተዋልንም ግለጭልኝ ጥበብን ብዬ ለምኛት የተወሰነ ስነ ጽሁፍ ለመጻፍ ሞክሬያለሁና እዛ ቦታው ላይም አቅርቤዋለሁ።
መልካም።
እዚህም ስለፈቀድክልኝ ወንድሜ አመሰግናለሁ። ያው ግን ይሄን የምለው እኔ አዋቂ ሆኜ አይደለም፣ ኃጢአተኛ ከንቱ ነኝ። እውቀት፣ ጥበብ፣ ሁሉ ነገር የእግዚአብሔር ነውና መብርሃንን ስናመሰግናት በረከት እናገኛለን። ይህን በረከት በማሰብ ስነ ጽሁፉን አቀርበዋለሁ።
መልካም።
ርዕሱ የብርሃን እናት ይላል። የብርሃን እናት ዓለም ሳይፈጠር ሥላሴ ያሰቧት መርገምና ኃጢአት በደል የሌለባት የወልድ ማደሪያ የተለየች ከሴት ድንግል ማርያም ትክበር የብርሃን እናት። የብርሃን እናት አዳም በመሳቱ በምክረ ዲያብሎስ መጸጸቱን አይቶ የነገስታት ንጉሥ ከሲኦል አውጥቶ ገነት እንዲመለስ ማረፊያው ያረጋት ኢየሱስ ክርስቶስ ማርያም ንጹሕ ናት የሥላሴ መቅደስ። የብርሃን እናት ሐናና ኢያቄም በስለት ያገኙሽ ሁለንተናሽ ብሩህ ጉድፍ የሌለብሽ በሰማይ በምድር አምሳያ የሌለሽ ከሱራፌል በላይ የገነነ ክብርሽ ጨለማው ተገፎ ብርሃን ያየንብሽ የጸቡ ግድግዳ የፈራረሰብሽ ልዩ ልዩ ጸጋ ሞልቶ የተረፈሽ የብርሃን እናት ምስጋና ይድረስሽ። ክብር ለእመቤታችን ይሁን።
አሜን።
የብርሃን እናት ለሁላችን መዳን የሆነችን ምክንያት ዓለም በጠቅላላ ሰባቱ ሰማያት ስለ እርሷ ቢያወሩ ምስጋና ቢሰጧት ዳዊት በበገና ያሬድ ቢቀኝላት ሁሉም ቢዘምሩ የሰማይ መላእክት ፈጣሪዋን ወልዳ ስለሆነች እናት ምስጋናዋ አያልቅም የኪዳነ ምሕረት፣ ውዳሴዋ አያልቅም የኪዳነ ምሕረት። የብርሃን እናት ሰማይና ጠረፍ ዓለም በጠቅላላ ውቅያኖስ ቢከማች ባህር ደጋ ቆላ ድንግል ስለሆነች የነፍሳችን ጥላ ማንም አያክልም የጸጉሯን ዘለላ። የብርሃን እናት ሰማይ የማይበቃው ምድር የማይችለው የማይመረመር ፍቅሩ ልክ የሌለው በመንግስቱ ሽረት ህልፈት የማያውቀው የጥበብ ባለቤት ምንም የማይጠፋው ሰውን በአርአያው በመልኩ የፈጠረው ከአርያም ወርዶ አድርጓት ማረፊያው ስጋ ተሸክሞ መለኮት ሆኖ ሰው የአዳም ዘር ጠቅላላ በእርሷ ነው የዳነው። የብርሃን እናት የአዳም በደል ኃጢአት መርገም የሌለባት ከምድር እስከ ሰማይ አምሳያ የሌላት በሲኦል ተጥለን እንዳይበላን እሳት ስለ እኛ እያነባች የምትለምን ምሕረት የነቢያት ትንቢት የመላእክት እህት የሰማዕታት አክሊል የሐዋርያት ስብከት የወልድ ማደሪያ የአማኑኤል እናት መርታ የምታስገባ መንግስተ ሰማያት የፍጥረት መመኪያ ኪዳነ ምሕረት ናት። የሁላችን ተስፋ ኪዳነ ምሕረት ናት። የብርሃን እናት ክብሯ የተለየ ስሟ የማይሰለች ከወርቅና ከአልማዝ ከእንቁ የከበረች ማልቀስ የማትተው ለድሃ እየራራች ጌታን የምትለምን ማራቸው እያለች ምሳሌ የሌላት ማርያም የዋህ ነች። የብርሃን እናት ትእዛዙን ተላልፈን ከሕጉ ወጥተን ኃጢአታችን በዝቶ በበደል ቆሽሸን ሲኦል እንዳንገባ እሳት እንዳይበላን እንዳይውጠን ዘንዶው አላምጦ እንዳይተፋን እንዲምረን ልጇ ምሕረት የምትለምን ደግ ስለሆነች እናቴ እመብርሃን የአዳም ዘር ጠቅላላ እየጠራ ስሟን ሰማያት ያክብሯት ምድርም ታመስግን። የብርሃን እናት እርሷ የማትርቀን እኛ ስንርቃት፣ እርሷ የማትተወን እኛ ስንተዋት፣ ልጆቿ ተጨንቀን በደፍተራ ድግምት ሰይጣን ፈረሱ አድርጎን በራሳችን ኃጢአት ታስረን ተተብትበን በራሳችን ድክመት ልታድነን ወዳ የጻድቃን እመቤት በደል እያለብን ኃጢአትን ሳንተዋት በዚህ ድንቅ ቦታ ምሕረት ባለበት የሰበሰበችን የአርያም ንግሥት ትክበር እመብርሃን የብርሃን እናት።
አሜን።
የብርሃን እናት የሥላሴ ዙፋን የወልድ ማህደር የአሮን በትሩ የጌዴዎን ጸምር ኃጢአት የሌለባት የተባረከች ዘር መተኪያ የሌላት በሰማይ በምድር በአማላጅነቷ ምራ የምታስምር ኪዳነ ምሕረት ለዘላለም ትክበር። ወላዲተ አምላክ ለዘላለም ትክበር። የብርሃን እናት እንደ ጅረት ውሃ እምባ እያፈሰሰች ምሕረት የምትለምን ማልቀስ የማትሰለች በጥርኝ ውሃ ሽፍታውን ያስማረች በቅድስና ጌጥ የተንቆጠቆጠች በልበ ሥላሴ ታስባ የኖረች በወርቅ ጫማ ውሻውን ያጠጣች የፍጥረት መመኪያ ኪዳነ ምሕረት ነች። የወልድ ማደሪያ ኪዳነ ምሕረት ነች። የብርሃን እናት የጸጋዋን ብዛት የእርሷን ቅድስና ትሕትና ምልጃዋን የእርሷን ንጽሕና ቀለም ተበጥብጦ ቢጻፍ በብራና አያልቅም ተጨልፎ ይሰፋል ከጣና የእሳተ መለኮት እናቱ ናትና ለብርሃን እናት ለእስራኤል መና ለኪዳነ ምሕረት ይገባል ምስጋና፣ ለወላዲተ አምላክ ይገባል ምስጋና። የብርሃን እናት የልቧን ቅንነት የእርሷን ቅድስና የጸጋዋን መጠን የእርሷን ንጽሕና እኔ መሀይሙ ከንቱ ልቅርና ጻድቃን ተሰብስበው ቢጻፍ በብራና አይጠናቀቅም ይሰፋል ከጣና። ስለዚህ እንዲሁ እናቅርብ ምስጋና። የብርሃን እናት በፍቅር ዓይኖቿ ድንግል ተመልክታን እስከ በደላችን ወደዚህ አምጥታን ሰይጣንን አባራ እረፍት የሰጠችን ኪዳነ ምሕረት ነች ደጊቱ እናታችን። ኪዳነ ምሕረት ነች ደጊቱ እናታችን። የብርሃን እናት የእርሷን ድንቅ ስራ የጸበሏን ነገር ስለማይገባ በከንቱ መመርመር ለምጻሙ ሲነጻ ሽባው ሲተረተር ጎባጣው ሲቃና ሲድን ዓይነ ስውር ጠላት ሲቀጠቀጥ ክንፉ ሲሰባበር አጋንንት ለቆ ወደ ሲኦል ሲበር ስሟን እየጠሩ ድንግልን በማክበር ማቅረብ ያስፈልጋል። ምስጋና ለእግዚአብሔር። የብርሃን እናት ከምድር የሚወጣው ኃያሉ ማዕጠንት ነፍስን ከስጋ ጋር የሚለይ በቅጽበት ሰይፍ ስለሆነ ለአዳም ዘር ጠላት በምልጃዋ ደርሶ የተፈቀደለት ከአጋንንት ስርዓት እንዲላቀቅበት ከልብ በማክበር የቦታውን ስርዓት ምሕረቱ እንዳይርቀን የእግዚአብሔር ቸርነት እናት ዓለም ትርዳን ኪዳነ ምሕረት። በደላችን በዝቶ ገዝፎ ከተራራ ልባችን ደንድኖ ነፍሳችን ታውራ ዘንዶው ሊውጠን ሲል ሁሉን በየተራ ወላዲተ አምላክን ተጨንቀን ስንጠራ በጸበሉ አጥመቃን በእርሷ ድንቅ ስራ በድንቅ ምልጃዋ ሕይወታችን በራ። የብርሃን እናት አሻቅቦ ወጥቶ መጥቶ ከምድር ከርስ ስኳር፣ ካንሰር፣ ቲቢ ድውይ የሚፈውስ እውር የሚያበራ ነፍስን የሚቀድስ ሰይጣንን አቃጥሎ የሚያተን እንደ ጭስ ጸበልን አፍልቆ በስሟ ክርስቶስ ድህነትን አገኘን በላያችን ሲፈስ።
ሲቆም።
የብርሃን እናት ምንም ታጥቦ ጭቃ ከንቱ ብንሆንብሽ እረፍት ካለበት ሳንጠፋ ከደጅሽ ይህን ቅዱስ ቦታ ጸጋውን ጠብቀሽ ገድሎ በሚያድነው በድንቅ ማጠንተሽ ፈውስ በሚሰጠው በኃያል ጸበልሽ በምልጃሽ ተማምነው ሌት ተቀን የሚጠሩሽ ወደዚህ ይምጡና ይዳኑ ልጆችሽ። የብርሃን እናት ልሞክር ብዬ እንጂ ጥቂት ለበረከት ፈላስፋ ቢመጣ አዋቂና ጠበብት ኃያሉን ጸበልሽን ግሩሙን ማዕጠንት ማንም ተመራምሮ ስለማይደርስበት ዝማሬ ለእግዚአብሔር ለኪዳነ ምሕረት ምስጋና እንደ ውሃ ይፍሰስ እንደ ጅረት።
አሜን።
የብርሃን እናት መጓጓዣ ገንዘብ ቀለቤንም ችለሽ መጓጓዣ ገንዘብ ቀለቤንም ችለሽ ማረፊያ መዋያ ማደሪያ አዘጋጅተሽ እስከነ በደሌ ወደዚህ አምጥተሽ ሲኦል የከተትሽው ጠላቴን አራግፈሽ እናቴ እመቤቴ ለድንቅ ውለታሽ ምንም ስለሌለኝ አንዳች የምከፍልሽ ሰማይና ምድር ጠረፍ ያመስግኑሽ፣ ሰማይና ምድር ፍጥረት ያመስግንሽ። የብርሃን እናት ነውሬን ሳታይ በደሌን ሳትቆጥሪ ኃጢአቴን ጠቅላላ ሳትመራመሪ እኔን ደካማውን ፈቅደሽ ልትምሪ እዚህ ያመጣሽኝ የሕይወቴ መሪ ኪዳነ ምሕረት ዘላለም ክበሪ፣ ወላዲታ አምላክ ዘላለም ክበሪ።
አሜን።
የብርሃን እናት በስምሽ ተማጽኖ ጸበልሽን ጠጥቶ በጸሎት ጠይቆ በስግደት በርትቶ በደሉን አስቦ እንባውን አንብቶ የበረከት ስራ ሳይሰለች ሰርቶ ለአንቺ እያሳሰበ በተዋህዶ ጸንቶ ማርያም ማርያም ሲልሽ ጎደሎ ተሞልቶ ይመለሳል ድኖ በረከት አግኝቶ። የብርሃን እናት ሆድ ውስጥ ያለን አውሬ ዘርግፎ የሚያወጣው በየትም የሌለ አምሳያ የሌለው ሰላምን የሚሰጥ ደዌን የሚያጠፋው ካንሰርን ነቃቅሎ እጢን የሚያፈርጠው ከምድር የሚወጣው ጸበልሽ ድንቅ ነው። ፍቀጅለትና የተመኘሽው፣ ፍቀጅለትና የተመኘየው። የብርሃን እናት ምድር የማይበቃው እንዲሁም ሰማያት ግርማው የሚያስፈራ እሳተ መለኮት በድንቅ ጥበቡ የተወሰነባት የተባረከች ዘር በደል የሌለባት መርታ የምታስገባ መንግስተ ሰማያት እሳት እንዳይበላን የምትለምን ምሕረት የመጨረሻ ደግ አምሳያ የሌላት ኪዳነ ምሕረት ነች። የብርሃን እናት ወላዲተ አምላክ ነች። የብርሃን እናት እመብርሃን ነች። የብርሃን እናት። ወስብሐት ለእግዚአብሔር።
አሜን። አድማጭ ተመልካቾቻችን እጅግ በጣም ደስ ይላል። እንግዲህ ስለ ኪዳነ ምሕረት፣ ስለ እናታችን፣ ስለ ምርት ደለጓ ወይም ደግሞ ስለ ዓለም አማላጇ በስሟ ዝክርሽን የዘከረ ክብርሽን ያከበረ ስምሽን የጠራ እምርልሻለሁ ብሎ ቃል ኪዳን በተሰጠው መልክ እንግዲህ ወንድማችን ቦታው ቆይቶ በጣም እንደምታዩት የአንድ ሰዓት ንባብ ነው ማለት ነው። ስለ ኪዳነ ምሕረት የተነበበላትን ጥልቀቷን፣ ስፋቷን፣ መጠኗን በደንብ አድርጎ አቅሙ በፈቀደውና በሰውነት ባህሪው ለመግለጽ ሞክሯል። እንግዲህ ቅዱስ ዮሐንስ የእግዚአብሔርን አንድነትና ሶስትነት ምልአት ስፋት ርቀቱን ቃል እግዚአብሔር ሆነ ቃልም ስጋ ሆነ ስጋም ቃል ሆነ እያለ መናገር እንደጀመረው የጥልቁን ባህር መጥለቅ እንደማቻል በእንቁላል ቅርፊት ልክ ጥልቁን ባህር እንደመቅዳት ነው ብሎ ከመልአክ ጋር እንደተነጋገረው አንተስ ፈጣሪ ነው እኔ ግን ፍጡር ነው እያለ እንደተነጋገሩ አንተም እግዚአብሔር በፈቀደልህ በወደደልህ ወንድማችን ዮሐንስ እኔ እንደዚህም አይደለም የጠበቅኩ። እውነት ምናልባት በዚህ ግጥም ውስጥ በርካታ ሰዎች ይማራሉ። ምን ያህል ብታደርግልህ ይሆን? ምን ያህል ብትወዳት ነው? ምን ያህልስ ብትፈቅድህ ብትወድህ ነው ብታከብርህ ነው እንድትጽፍላት ሁሉ አንደበት የሰጠችህና ብዙ ጸሐፊያን እንደዚህ አይጽፉም። ወደፊት እግዚአብሔር ከፈቀደ በግጥም መርሃ ግብሮች ተገናኝተን ለአድማጭ ተመልካቻችን አንድ መርሃ ግብር ዘርግተን ከተቻለ እንግዲህ ተመልካቻችን ከተቻለም እንዲህ እንዲህ አይነት መልካም ቅዱስ የሆነ ግጥሞችን ስለ ኪዳነ ምሕረትና ስለ ቅዱስ ጊዮርጊስ ስለ ቅዱሳን ሁሉ ግጥም አመቻችተን በማተም ወንድማችን ረድታችሁት ወደ እትም አውጥተናት ለአድማጭ ተመልካቻችን ይህ ግጥም ቢወጣ ስለምትደረገው ኪዳነ ምሕረት እርግጠኛ ነኝ በውጭ ያላችሁ ሰዎች ይህን ግጥም እኛ እናሳትማለን ብላችሁ መልስ እንደምትሰጡኝ በእግዚአብሔር ስም እተማመናለሁ። ነገር ግን ወንድማችን ከዚህ በላይ ግጥሞችን እየጻፍክ በዚህ መርሃ ግብራችን ስቡሀ ሚዲያ ላይ የግጥም መደበል ሰርተን ለአድማጭ ተመልካቾቻችን የምናቀርብበት መርሃ ግብር ይሆናል ማለት ነው። አንተም የምትታወቅበትና የምታድግበት መንፈሳዊ ሕይወት የሚጎለብትበት ይሆናል። ይህን የመሰለ ግጥም መሬት ላይ ተቀብሮ እንዳይቀር እኔ ከአቅም በላይ ነው የሆነብኝ። ምክንያቱም ስለ ቅዱስ ጊዮርጊስ ያለው ብዙ ነው። ባለው ሰዓት አጭር ሰዓት ሰጥቼ ሁሉ ነገር ግን በአጭር ሰዓት እንድዘረዝር የፈቀደልህ የወደደህ የአባቶቻችን አምላክ ልዑል እግዚአብሔር ቅዱሳን አምላክ አባታችን መድኃኔዓለም ክብር ምስጋና ይሁን። እንግዲህ ተመልካቻችን ስቡሀ ሚዲያ ለመላው ዓለም እንድታስተዋውቁ ወይም ደግሞ like፣ share፣ subscribe በማድረግ ይህን ቅዱስ ነገር እንድታዳምጡ ሌላ የምንላችሁ ነገር አይኖርም። ለነበራችሁ ቆይታ ከእኛ ጋር ስለቆያችሁ እጅግ እናመሰግናለን። መርሃ ግብራችን እየመራው የቆየሁት እኔ ዘማሪ ዲያቆን ኃይለማርያም ሲሆን ዛሬ በእንግድነት ስቡሀ ሚዲያ ስቱዲዮ ላይ ተጋብዞ የመጣው ወንድማችን እንግዲህ ባንክ ቤት ውስጥ የሚሰራ ወንድማችን ነው። እንደሰማችሁት በአንድ እናታችን በገፊነት ብሩ ከፍላ እንዲሄድ አድርጋ አንድ እናታችን ለዚህ አብቅታለች። እንግዲህ ሌሎቻችሁ መሄድ የሚፈልጉ በርካታ ሰዎች ደካሞችም አቅም ያላቸውም አቅም ሳይኖራቸው በብዙ ምክንያት አሉና መገፋፋትና መረዳዳት ያስፈልገናልና እንደሱ ምክንያት እንድትሆኑ ምክንያት የሆነችውን ምክንያት ድነት የሆነችውን ሴትዮ ሲያመሰግን ነበር። ለመዳን በቅቷል። ከብዙ መንፈስ ነው፣ ከክንታሮት እንዲሁ ትከሻው ላይ ከተጫነው ክፉ መንፈስ ዝቅ ከሚያደርገው ሁሉ ነፃ ሆኖ ዛሬ ለምስክርነት በራሱ አንደበት በራሱ ፈቃደኝነት ደውሎ ነው የመጣ። እንግዲህ ይህን ድንቅ ነገር አይታችሁ ደግሞ በጉጉት የምትጠብቁ በጊዜውና በሰዓቱ ይከናወንላችኋልና ሰላም በያላችሁበት ይሁን እያልኩኝ ወንድማችን እኛንም አክብረ ሚዲያውንም አክብረ ስቡሀ ሚዲያን አክብረ እንዲሁም ደግሞ የቅዱስ ጊዮርጊስን ታምር የሰማዕቱ የቅዱስ ጊዮርጊስ ታምር የእመቤታችን የቅድስት ኪዳነ ምሕረት እናትነት ምልጃና ጸሎት ስራና ድንቅ ጥበቧ በቀሚሷ በጎርፋፋው በሰፊው ቀሚሷ ከፍ ድግፍ አድርጋ ስንቅህን ጉርስህንም ሂድ ልጄ ስንቅ አለህ ወይ ብላ እስከምትነግር ደርሰህ መልስ አግኝተህ ከአንድ ወር በላይ ቆይተህ መጥተሃልና በቤትህ ሁልጊዜም ትኑር እመቤታችን። እናመሰግናለን። እኛም በአድማጭ ተመልካቾቻችን እናመሰግናለን። በድጋሚ በሌላ መርሃ ግብሮች በድጋሚ እንገናኛለን። ሰላም ሰላም እንላለን።